ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ የማሳያችሁ የሰሊጥ አሰራር ነው። እዚህ ጋር ሽንኩርቱን ጨምሬያለሁ። ሽንኩርቱን በትላልቁ ማድረግ ትችላላችሁ። እኔ ዝም ብዬ ቆራርጬው ከዛ ሌላ ከማድረግ ብዬ ነው። ረሰብቶ ሸሽት አደረኩት። ግን ችግር የለውም፣ ኋላ ስለሚቀል ተለቀም ተነሰም ችግር አያመጣም። እና ወደ ቀጣዩ እዚህ ደግሞ ሩዝ መስሪ አጥቤ አዘጋጅቻለሁ። ግን ውሃ አሁን ልጨምርበት ነው እንዲታያችሁ ብዬ ነው። እንደዚህ ወረድ ቃራ አደረኩኝ። ግን ያልተፈጨ ድንብላል፣ ከሙን ያልተፈጨ ማለት ነው። ሄል ማድረግ ትችላላችሁ። እኔ ስለሌለኝ አልተጠቀምኩም። ያው እንግዲህ ያለውን ግዴታ የሚሰራው ማለት ነው። እና ባለው ነገር ስለሆነ የሚፈልግ ሰው መጨመር ይችላል። ሽንኩርቱ በደንብ አይጠቁርም። በቃ እንደዚህ ከሆነ ትንሽ ውሃ ጨምራለሁ። ይሄው አሁን እንደዚህ በቃ አሁን ዶሮውን እጨምራለሁ። ከዛ ጨው ኋላ መጨመር ትችላላችሁ፣ ግን ዶሮ ጋር እንዲዋሃድ። ከዛ ከላይ ትንሽ የተፈጨ ሄልና የተፈጨ ከሙን አድርጌያለሁ። ያን ያክል ከለሩን አይቀይረውም። በጣም ትንሽ ናት። ለሽታው ጥሩ ነው። ያልተፈጨ ስለሌለኝ ማለት ነው። እና የተፈጨ ድንብላል ትንሽ እና ከላይ ውሃ ጨምርበታለሁ ማለት ነው። ከዛ ያው እንደዚህ የፈላ ውሃ በላዩ ላይ ጨምራለሁ። ከዛ እንደዚህ ይሆናል። ያው በዚህ መልኩ ይበስላል ማለት ነው። ጋዙን እጨምረዋለሁ፣ ምክንያቱም ሩዝ በደንብ ይብሳል። ሲበስል እንገናኛለን። ይሄው አሁን ዶሮዬ በስሏል። Okay፣ ዶሮዬን አወጣለሁ ማለት ነው። ጭስ እስከዚህ ያው ዶሮዬ በስሏል። አሁን የምቀባውን ነገር ቀብቼ ፍርን ውስጥ ማስገባት። የቆርቆሮ የሀዲድ ስለሌለኝ ነው ግዛዝ የምጠቀመው። በጣም ትልቅ ነው ያለው እና ዶሮ ይሻለልብኛል። ውሃው ደግሞ እንደዚህ ነው። ትንሽ ሽንኩርቱን አጥልዬ ሌላ ውሃ ጨምርበታለሁ። ትንሽ ነው ውሃው። ከዛ ሩዜን እጨምራለሁ። ያው አሁን ዶሮውን አውጥቼ እንዳያችሁኝ ሩዝ ጨምሬያለሁ። ሩዝ መስሪ ነው። በደንብ አጥቤ ዘፍዝፌው ነበር። አሁን ጨመርኩት ማለት ነው። ይሄ ውሃው ቅመም ትንሽዬ ቅመማ ቅመም ስላደረኩበት ትንሽ ያው ቆንዶ በርበሬና ሄል ማለት እንትን ሄልና ከሙን ትንሽዬ كزبرة ነው ያደረኩት። ሽታው በጣም ቆንጆ ነው። ዝም ብሎ ግን ዶሮውን ነጩን ቅቅል ካደረጉት አይጣፍጥም ሽታው እና ለዛ ብዬ ነው። ከለሩ ቢቀየርም ግን ሲበስል ነጭ ይሆናል። ወደ ቀጣዩ ያው እንደዛ ጥየዋለሁ። ከዛ ያው ትንሽ መረቅ አደረኩኝ። ከዛ ትንሽ የቅመምና ሳልሳ አድርጌ እዚያው አዋህደዋለሁ። ነጭ ሽንኩርትና ቃሪያ የተፈጨ ጨምሮ መቀባት ይቻላል። እኔ ግን ስለማይወዱ ይህንን ብቻ ነው የማደርገው። ከዛ እንደዚህ እቀባለሁ። ነጭ የዞረ እምቢ አለኝ ካሜራው። እንደው በአንድ እጅ ይዞ በአንድ እጅ እየቀረጹ መስራት ግን ምንም አይሆንም። የግራ ነው የሚመስለው። እንደዚህ ጨርሻለሁ። አሁን فرن ውስጥ እየበሰለ ነው። ግን መጀመሪያ በደንብ ከበሰለ በኋላ ወተት የምጨምረው። ያው ውሃው እየመጠጠ ስለሆነ እንደዚህ በዚህ አደቀዋለሁ ማለት ነው። ወተት ከመጨመሪያ በፊት ትንሽ እንትን ይበል ብዬ ነው። ከዛ በደንብ ካሸሁት በኋላ እዚህ ያዘጋጀሁት ወተት አለ፣ እሱን እጨምራለሁ ማለት ነው። ከዛ በዚህ መልኩ ጨመርኩኝ። በደንብ መታሸት አለበት ላም እንዲል ማለት ነው። አሁን በቃ ጋዙን የመጨረሻ መቀነስ እንዳያር ጋዙን እቀንሳለሁ። ምክንያቱም ቶሎ ነው የሚይዘው። ወተት ከጨመርን ከዛ በፊት ነው እንጂ በደንብ ማብሰል እንደፈለግን ጋዙን ጨምረን ውሃ ጨምረን ካበሰልን በኋላ ወተት ከጨመረ በቃ ጋዙን ቀንሰን በየደቂቃው ማሸት ማማሰል እንጂ ምጥጥ ብሎ ውፍር እስከሚል ድረስ። ይሄ ደግሞ በጣም ቆንጆ ነው፣ ያለምላችኋል። በፊት እኔ በማንኪያ ነበረ እንደዚህ በጭልፋ ማለት እንደዚህ፣ ግን ይሄ በጣም ቆንጆ ነው፣ ቶሎ ነው የሚያለማው። ይሄንን አዘጋጅቻለሁ። ቲማቲም እፈጨዋለሁ ማለት ነው። በግዶንስ ከስበራ ሚጥሚጣ ምናምን አይፈልጉም። የፈለገ ግን መጨመር ይችላል።
እኔ ዝም ብዬ ጨው ብቻ ነው ጨምሬ የምፈጨው እና ትንሽ ዘይት ዘይቱን ትንሽዬ ጨው ጨምሬያለሁ። እነዚህ ቲማቲሞች ያኛው ስላነሰኝ ነው እነዚህን የጨመርኳቸው። ብቻ ሁሉም ችግር የለውም ቲማቲም መሆኑ ነው እንጂ። ያው በዚህ መልኩ አዘጋጅቼዋለሁ ማለት ነው። ነጭ ሽንኩርት ሚጥሚጣ ምናምን አይወዱም። በተለይ ነጭ ሽንኩርት ምግቡ ላይ ራሱ አላደረኩም የስለማይመቻቸው ነው። እና እናንተ ግን ማድረግ ትችላላችሁ እላችኋለሁ። ይህም ደግሞ በየደቂቃው እያማሰልኩት ነው። ያው ለእናንተ ለማሳየት በጣም ስለሚረዝም ቪዲዮ ለዛ ነው። ይህም እየበሰለ ነው። ትንሽ ነው የቀረው፣ በስሏል። ግን ትንሽ መጠጥ እንዲል ውሃ እንደ ኋላ ስናስቀምጠው ውሃ እንዳያጠል አሁን በደንብ ትክን ይበል ብዬ ነው። ይኸው ዶሮዬ በዚህ መልኩ አልቋል። እንደዚህ ቆንጆ ሆኖ በስሏል። በጣም ነው የሚያምረው። ከዛ ላይ ላይ የሚፈልግ ሰው እየቆረጥኩ አድርግላችኋለሁ። እኔ በአንድ ስለማላቀርብ እንደዛ አድርጌ አላሳየኋቸውም እና ያው በዚህ መልኩ አልቀዋል ማለት ነው። በጣም ነው የሚያምረው። በደንብ በስሏል። በጣም ይጣፍጣል ደግሞ እየበላችሁ ከላይ ዘብዳ ወይንም ሰመን አቅልጣችሁ ከተምር ጋር መጨመር ትችላላችሁ። እኔ ስለማይመቸኝ ስለማልፈልግ እንዲሁ ነው የምመገበው በሰላጣ እና የፈለገ መጨመር ይችላል እላችሁ ነው። በዚህ መልኩ አብቅቷል። ያው እንደዚህ ነው የምመገበው። ከዚ ዶሮውን ብቻ ሰሊጉን ብቻ ማለት ነው። በአንድ ማድረግ ትችላላችሁ። መልካም ምግብ። Subscribe እያደረጋችሁ እንዳትረሱ። አዲስ ጀማሪ ነኝ፣ አበረታቱኝ።